ላይ በነበሩበት ዓመታት ዘውትር በሀገራቸው ላይ ያለ ጥይት መከላከያ እንደ ማንኛውም ሰው በክፍት ፒክአፕ መኪና ላይ ተጭነው ሕዝቡን ሰላም እያሉ በመንቀሳቀስ የዓለማችን ብቸኛ መሪ ናቸው። ምንም የዘርና የሃይማኖት መድሎ አድርገው አያውቁም። ዓላማና ህልማቸው ታላቋ ሊቢያና ታላቋ ሊቢያ ብቻ ነው። የሚገርመው ለእያንዳንዱ የሊቢያ ዜጋ በአገሩ ላይ የሚኖርበትን መኖሪያ ቤት ገንብተው ከሰጡና አንድም ቤት አልባ ሰው በሊቢያ እንዳይኖር ካረጉ በኋላ ነበር ገጠር በእርሻ ሥራ ለሚተዳደሩት ወላጆቻቸው መኖሪያ ቤትን የገነቡላቸው። ዶላርና ዩሮን ዘጭ የሚያደርግ፣ አፍሪካ ለዘመናት ከተቆራኘችበት የድህነት አረንቋ መንጭቆ የሚያወጣ Black Gold Money የተሰኘ ፕሮጀክትም ነድፈው ለመተግበር ከጫፍ ደርሰው ነበር። ዳሩ ምን ያደርጋል? ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ አዝናኝ አነጋጋሪ የሆኑ ታሪኮች የሚቀርቡበትን መሿለኪያ ቲዩብን subscribe ና share በማድረግ በአብሮነታችን እንዝለቅ እያልን ለዛሬ በመሿለኪያችን የምንጊዜውም የአፍሪካ ቁጥር አንድ ምርጡ መሪ ስለተባለው የሀገር አስተዳዳሪ እንተርክላችኋለን።
أنا يدافع عني الملايين. أنا سنوجه نداء للملايين من الصحراء إلى الصحراء، وسنزحف أنا والملايين لتطهير ليبيا شبر شبر، دار دار.
ከስኮትላንዱ የሎከርቢ የአውሮፕላን አደጋ ጋር በተያያዘ በ1990ዎቹ አጋማሽ ላይ እነ አሜሪካ ሊቢያንና የወቅቱ መሪዋን አስጠነቀቁ። ዋ ዶግ አመድ እንዳናደርጋችሁ ብለው። በዚህ የምዕራባውያኑ ማስጠንቀቂያ የተሳለቁት የአገሪቷ መሪም ትሪፖሊ እምብርት ላይ በሚገኘው ግዙፍ ስታዲየም ውስጥ ድፍን ዓለም በቀጥታ የቴሌቪዥን ስርጭት በሚያስተላልፈው መርሃ ግብር ላይ የአሜሪካን፣ የፈረንሳይና የእንግሊዝ ባንዲራዎችን መሬት ላይ አንጥፈው በሴት ወታደሮቻቸው አስረግጠዋቸዋል። አዎ፣ እኚህ ቆራጥና ብቸኛው የትክክለኛው ፓን አፍሪካኒዝም አቀንቃኝ በመሆን የሚታወቁት የቀድሞው የሊቢያ መሪ ሙአመር ጋዳፊ ናቸው። በበረሃማዋ በደዊን ግዛት በሚገኘው ገጠራማ መንደር ከገበሬ ወላጆቻቸው የተወለዱት ሙአመር ጋዳፊ በትምህርታቸው በጣም ጎበዝ የነበሩና ምንም ሳይቸገሩ በላቀ ውጤት ከሊቢያ ዩኒቨርሲቲ የተመረቁ ቀለሜ ተማሪ ነበሩ። በተማሪነት ዘመናቸው በሀገሪቷ ይንቀሳቀስ የነበረው አረብ Nationalist የተባለው group ይመቻቸው የነበሩት ጋዳፊ በሃይማኖታቸው የማይደራደሩ፣ ሰውነትን የሚያስቀድሙ አስተዋይና ሚዛናዊ ሰው እንደነበሩ በወቅቱ አብረዋቸው የተማሩት ይመሰክራሉ። በ1963 የዩኒቨርሲቲ ትምህርታቸውን ካጠናቀቁ በኋላም ለፖለቲካ ፍቅር ያደረባቸው ጋዳፊ ወዲያው የሊቢያ ጦር ኃይሎች ትምህርት ቤትን በመቀላቀል ከ2 ዓመት በኋላ ትምህርታቸውን አጠናቀው በውትድርና በዲግሪ ተመርቀዋል። በወቅቱ በሊቢያ አምባገነኑ ንጉሥ ኢድሪስ አንደኛ የአገሪቷ ፈላጭ ቆራጭ ንጉሥ ሲሆን የአስተዳደር ብቃቱ እንዲሁም የአገሪቷ የኢኮኖሚ ሁኔታ ብዙ ሊቢያውያንን አያስደስትም ነበር። ታዲያ በወታደር ትምህርት ቤቱ ከዛ በፊት ተመዝግቦ በማያውቅ ከፍተኛ ውጤት የተመረቁት ሙአመር ጋዳፊ በ military ው ዘንድ ከፍተኛ ይሁንታን ማግኘታቸውን እንደ አንድ ከለላ በመጠቀም ከሀገሪቷ አንዳንድ የንጉሱ ወዳጅ ካልሆኑ የጦር ሹም አዛዦች ጋር በማበር ንጉሥ ኢድሪስ አንደኛ ላይ የመፈንቅለ መንግሥት ለማከናወን ዝግጅታቸውን ማድረግ ጀመሩ። ለ4 ዓመታት ያህል አድፍጠው ሲዘጋጁ የከረሙት ጋዳፊ በመስከረም 1 ቀን 1969 ዓ.ም. የተሳካ መፈንቅለ መንግሥት በማድረግ ስልጣኑን ተቆጣጥረው የሊቢያ ሀገር መሪ ሆኑ። በ1969 ስልጣኑን ከያዙ ከአንድ ዓመት በኋላ ማለትም በ1970 ጋዳፊ የመጀመሪያ እርምጃቸውን ያደረጉት በአገራቸው ሊቢያ የሚገኙትን የአሜሪካና የእንግሊዝ የጦር ቤዞችን ከሀገራቸው ጠራርገው ማስወጣት ነበር። በዚሁ ዓመት በሴረኝነታቸው የሚታወቁትን በሊቢያ ይገኙ የነበሩትን የጣሊያን ዜጎችንና ጂውሾችን ጠራርገው አስወጥተዋል። ከ2 ዓመት በኋላም በ1973 በሀገሪቷ የሚገኙ በውጭ ሀገራት ባለሀብቶችና ካምፓኒዎች ስር ይተዳደሩ የነበሩ እያንዳንዱ የፔትሮሊየም ማውጫ ጣቢያዎችን ከግል ይዞታነታቸው ወደ ሀገር ይዞታነት የሚቀይር አዋጅን በማውጣት በግለሰቦችና በግል ድርጅቶች ይተዳደሩ የነበሩ የፔትሮሊየም ማውጫ ጣቢያዎች በመንግስት ስር እንዲተዳደሩ አድርገዋል። ይህ ተግባራቸውም በድፍን ሊቢያውያን ዘንድ እንዲወደዱና ከፍተኛ ክብርን እንዲጎናጸፉ መንገዱን ጠርጎላቸዋል። በሀገሬው ሕዝብ ዘንድ ተንሰራፍቶ የነበረውን የአልኮል መጠጥና የቁማር ሱሰኝነትን ባወጧቸው አስከፊ ሕጎች ያጸዱት ጋዳፊ ከሌሎች አረብ ሀገራትም የበለጠ ቁርኝትና ትስስርን ፈጥረው ለመስራት ሞክረዋል። ሙአመር ጋዳፊ ሊቢያን በፕሬዝዳንትነት ከመምራታቸው በፊት ሊቢያ በኢኮኖሚ የደቀቀች፣ ሕዝቧ በድህነት አረንቋ ውስጥ ሆኖ ኑሮውን የሚገፋ፣ ከአፍሪካ በድህነታቸው ተለይተው ከሚታወቁ ሀገራት አንዷ ነበረች። ምዕራባውያን ዛሬም ድረስ ጋዳፊን እንደ አምባገነን ቢቆጥሩትም ጋዳፊ ግን በሀገራቸው ያለምንም ጥይት መከላከያ በነጻነት የሚንቀሳቀሱ፣ ሕዝባቸውን ያስቀደሙ፣ ለሀገራቸው ሟች የነበሩ ታላቅ መሪ ነበሩ። በ2009ም ጋዳፊን ሰርክ ይተቻቸው የነበረውን ዘ ኒውዮርክ ታይምስ ጋዜጣ አባላትን ወደ ሊቢያ አስመጥተው የ2 ሳምንት ቆይታ አድርገው በሀገሪቷ ያለውን ተጨባጭ እውነታ ቅኝት እንዲያደርጉ ጋብዘዋቸው ነበር። የጋዳፊን ጥሪ ተቀብለው ወደ ሊቢያ ከመጡ በኋላ በዚህ ሀገር መጥተን ያየነው ነገር በጣም አስገርሞናል። እያንዳንዱ ሊቢያዊ በሀገሪቷ ውስጥ የሚከናወነው ውሳኔም ሆነ ተግባር ላይ ተሳታፊ ነው። ሙአመር ጋዳፊም በአውራ ጎዳናዎች ላይ ያለምንም ጠባቂዎች በነጻነት ከህብረተሰቡ ጋር ሲጓዝና ሲዝናና አይተናል። ከዚህ በላይ በዚች ሀገር ዲሞክራሲ እንዳለ ከዚህ የተለየ ምንም ማረጋገጫ ሊኖር አይችልም። ወደ ሊቢያ መጥተን ባደረግነው ቅኝት ማየትና ማግኘት ያልቻልነው መኖሪያ ቤት የሌለው፣ የተቸገረ ወይም መንገድ ዳር ቁጭ ብሎ የሚለምን ሰው ነው። እውነቱን መናገር ካለብን የሊቢያውያን የኑሮ ደረጃና የኢኮኖሚ ገቢ ከኛ ከአሜሪካውያኑም በላይ ነው ሲሉ ነው የኒውዮርክ ታይምስ ጋዜጣ ባልደረቦች ምስክርነታቸውን የሰጡት።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ጊዜው ነሐሴ 28 ቀን 1984 ነው። የሊቢያውያን የምንጊዜም ታላቅ መሪ ሙአመር ጋዳፊ በበረሃማዋ ሊቢያ አንድ ግዛት ላይ ቆሞ አጠገቡ ያለውን ትልቅ የሊቢያ ባንዲራ ያዘና ህልማችን ሀገራችን ሊቢያን ልክ እንደ ባንዲራችን አረንጓዴ ማድረግ ነው። አሁን በዚህ በቆምኩበት መሬት ስር ውሃ አለ፣ ንጹህ ውሃ፣ ያለምንም treatment ሊጠጣ የሚችል ለ5000 ዓመታት የሚበቃ ውሃ አለን። እናም ይህንን ውሃ ጎትተን እናወጣዋለን። ከዛም በረሃማዋን ሀገራችንን ልክ እንደ ባንዲራችን አረንጓዴ እናደርጋታለን በማለት በዓለም ታሪክ ታይቶ የማይታወቅ ግዙፍ ሰው ሰራሽ ወንዝ ለመስራት የመሰረተ ድንጋይ አስቀምጦ ወደ ሥራ ገባ። ይህን ሰው ሰራሽ ወንዝ ወደ ተግባር ለመለወጥ የሊቢያ መንግስት ከአንዳንድ ዓለም አቀፍ የገንዘብ ድርጅቶች ብድር ለማግኘት ውስን ጥረት አድርጎ የነበረ ቢሆንም ዓለም ባንክን ጨምሮ ዓለም አቀፍ ገንዘብ አበዳሪ ተቋማት ለዚህ ፕሮጀክት 5 ሳንቲም እንዳይሰጡ በእነ አሜሪካ ክልከላ ስለተደረገባቸው ምንም አይነት ገንዘብ ለማበደር ፍላጎት አላሳዩም። ሆኖም ይህ የምዕራባውያን እንቢታ የሊቢያ ብቻ ሳይሆን አፍሪካውያንንም ከረሃብ ይታደጋል በሚል ሐሳብ የወጠኑትን ታላቅ ፕሮጀክት ከመጀመር ጋዳፊን ምንም አላገዳቸውም ነበር። እናም ከነዳጅ ሽያጭ በሚገኘው የውጭ ምንዛሪ 25 ቢሊዮን ዶላር በመመደብ በሰው ልጆች ታሪክ እስከ ዛሬም ድረስ አቻ ያልተገኘለትን ግዙፍ ፕሮጀክት እውን ለማድረግ ሊቢያ ወገቧን ታጥቃ ወደ ሥራ ገባች። ይህ ዜና እንደተሰማም የምዕራባውያን ሚዲያዎች ስለ ታላቁ ወንዝ ፕሮጀክት እያነሱ መሳቂያ መሳለቂያ ለማድረግ ሞከሩ። በአሜሪካና በእንግሊዝ የሚዘወሩ ዓለም አቀፍ ሚዲያዎችም በሕልም ውስጥ ያለ ሕልም በማለት ዘመቻውን አጣጣሉ። ለወትሮም ለምዕራባውያኖቹ ጆሮ የማይሰጡት ጋዳፊ ይህን ስላቅ ለማድበጥ ጊዜ ሳይሰጡ ቀን ከሌሊት በመስራት ራዕያቸውን ለማሳካት ደፋ ቀና ማለታቸውን ገፉበት። የኮንስትራክሽን ስራው ተጀመረ። አልቡራካይ በምትባለው የሊቢያ ከተማ 4 ሜትር ስፋት ያላቸው፣ እያንዳንዳቸው ከ7 ሜትር በላይ የሚረዝሙ ግማሽ ሚሊዮን የውሃ ቱቦች በደቡብ ኮሪያውያን ስፔሻሊስቶች በልዩ ትዕዛዝ መመረት ጀመሩ። እነዚህን ግዙፍ ቱቦች ወደ ፕሮጀክቱ ቦታዎች ለማጓጓዝ 3700 ኪሎ ሜትር መንገዶች መስራት ነበረባቸው። እናም ከ1300 ኪሎ ሜትር በላይ የሚሆን ርዝመት ያላቸው ጉድጓዶች እየተቆፈሩ ባቡር በውስጣቸው ማሳለፍ የሚችሉት ግዙፍ የውሃ ቱቦዎችን ማስቀመጥ ጀመሩ። እነዚህ ቱቦዎች በምድር ውስጥ ለመቅበር የተቆፈረው መሬት የግብፁን ትልቁን አስዋን ግድብን ለመገንባት ከተቆፈረው በ12 እጥፍ ይበልጥ ነበር። ስራው ሌት ተቀን እየተሰራ በመስከረም 1989 500 ሜትር ጥልቀት ካለው አሸዋማ ምድር የወጣው ንጹህ ውሃ ለመጀመሪያ ጊዜ በአጃዳቢያ ወደሚገኘው የውሃ ማጠራቀሚያ ገባ። በዚሁ ዓመት በሁለት የተለያዩ ከተሞች የተገነቡት ግዙፍ የውሃ ቋቶች በንጹህ የከርስ ምድር ውሃ ተሞሉ። የሊቢያ ዜጎች እጅግ ንጹህ ውሃ ያለምንም ክፍያ ማግኘት ጀመሩ። ከጥልቁ ከርስ ምድር በየዕለቱ 6.5 ሚሊዮን ኪዩቢክ ሜትር ውሃ እየወጣ 70% የሚሆነው ውሃ ለግብርና፣ 28% የሚሆነው ለሕዝብ ፍጆታ እንዲሁም የተቀረው ደግሞ ለኢንዱስትሪ መዋል ጀመረ። ለሰው ልጅ ኑሮ አስቸጋሪ የነበሩት የሊቢያ ምድረ በዳዎች ላይ ግዙፍ የእርሻ ማሽኖች መርመስመስ ጀመሩ። እንደ አርቆ አሳቢዋ መሪ እንደ ሙአመር ጋዳፊ ራዕይ ሊቢያ ባንዲራዋን መምሰል ጀመረች። መልማት የጀመሩት በረሃዎች ላይ የተመሰረቱ ትላልቅ የእርሻ ማሳዎችም ከጠፈር እስኪታዩ ድረስ በረሃማዋ ምድር ለምለም አረንጓዴ ሆነች። ጋዳፊ በረሃማዋን ሊቢያ ለምለም በማድረግ ብቻ አላበቁም። አፍሪካ እንደ አህጉር አድጋ ሁሉም የአፍሪካ ሀገሮች ከድህነት እስካልተላቀቁ ድረስ የኛ የሊቢያውያን መበልጸግ ምንም ጥቅም የለውም በማለት አህጉሪቷን አንድ አድርጎ የሚያስተዳድርና ከድህነትና ከምዕራባውያን ጥገኝነት ተላቃ የበለጸገች ለማድረግ እቅድ ነደፉ። እቅዳቸውንም ነድፈው ወደ ትግበራ ለመግባት ቀናቶች ብቻ ቀሯቸው። የሚያሳዝነው ግን ይህ ትልቅ እቅድ ለመንግስታቸው መፍረስ፣ ለሀገራቸው መውደምና ለእሳቸውም መገደል ምክንያት ሆነ። አዎ፣ ምዕራባውያን በጋዳፊ ሳይቀደሙ ወዲያውኑ በአስቸኳይ ከስልጣን እንዲወገድ ያደረጉትና ሀገሪቷን ዳግመኛ እንዳትነሳ አድርገው እስካሁን ድረስ በእርስ በርስ ጦርነት እያመሷት ያሉት ይህ የጋዳፊ እቅድ ለወደፊቱም በየትኛውም የአፍሪካ ሀገር ላይ እንዳይሳካ ነው። ምዕራባውያን ይህን ያህል አሳፋሪ ተግባርን እንዲፈጽሙ ያደረጋቸው የሊቢያ artificial ወንዞች ወይ ደግሞ ያላት ተዝቆ የማያልቅ የነዳጅ ዘይት አይደለም። ይልቁንም ሙአመር ጋዳፊ ያቀዱት gold dinar ወይም gold money የተሰኘ በወርቅ የተሰራ የአፍሪካውያን የጋራ መገበያያ ገንዘብን እውን ለማድረግ ጋዳፊ ከጫፍ መድረሱን ተከትሎ ነው እና አሜሪካ ዛሬም ድረስ የሚያፍሩበትን ተግባር የፈጸሙት። ይህ gold dinar የተሰኘው የአፍሪካ አህጉር መገበያያ ገንዘብ እውን ሆኖ ቢሆን ኖሮ ዶላር፣ ፓውንድና ዩሮ ገበያ ላይ ያላቸው ዋጋና ተጽዕኖ ፈጣሪነት በእጅጉ ይቀንስ ነበር። ግን የሚያሳዝነው ጋዳፊ ለአፍሪካ እንደዚህ ሲያስብ የቆመው ብቻውን ነበር። እና አሜሪካ ያንን ኢሰብአዊ ተግባር ሲፈጽሙም ከጋዳፊ ጎን ቆሞ የተቃወማቸው ወይም ለእርሱ ጥብቅና የቆመለት አንድም አፍሪካዊ መሪ አልነበረም። በ1951 ሊቢያ የዓለማችን ቁጥር አንድ ደሃዋ ሀገር ነበረች። ኔቶ ጋዳፊን ገሎ ሊቢያን ከማፈራረሱ በፊት ግን ከአፍሪካ ቁጥር አንድ ሀብታም ሀገር፣ ከዓለምም በኢኮኖሚ አምስተኛ ደረጃ ላይ መቀመጥ ችላ ነበር። በሊቢያ እያንዳንዱ ዜጋ መኖሪያ ቤት አለው። ሕዝቡ የመብራት፣ የስልክና የውሃ አገልግሎቶችን በነጻ ነበር የሚያገኘው። ዜጎች ለሕክምናና ለትምህርት ውጭ አገር ከሄዱም ሙሉ ወጫቸውን ይሸፍን የነበረው የጋዳፊ መንግስት ነበር። ዜጎች መኪና ሲገዙ የዋጋውን 50% የሚሸፍን የነበረው የጋዳፊ መንግስት ነበር። ዜጎች ለመጋባት ሲወስኑ ቤት በነጻ እንዲሁም መቋቋሚያ $5,000 በጋዳፊ መንግስት ይሰጣቸው ነበር። አሁን ግን ጋዳፊ በጨካኞች ተግባር እስከ ወዲያኛው አሸልቧል። ሊቢያም በመድፍ ሩምታዎች መናድ፣ በጥይት ሐሩሮች መንቀልቀል የየዕለት ስራዋ ከሆነ ዓመታት ተቆጥረዋል።